ኢየሱስን የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም፣ መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም፣ መኖር አይችልም። ለፈለገው ነገር መኖር አይችልም፣ አይችልም። ኢየሱስን የገባው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስን የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም፣ መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም፣ መኖር አይችልም። ለፈለገው ነገር መኖር አይችልም። አሜን፣ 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 አሜን። አባ ኢየሱስ፣ ኢየሱስ፣ ኢየሱስ።
የመቅደስ ደጅ የሚጠኑ ብዙ ናቸው አንተን የሚሹ፣ አምላክህን አሳየኝ የሚሉ፣ ክብሩ የታለ እስኪ አሳውቀን። ወዴት ልበል የት ጋር ነህ ውዴ? በእኔ ዘመን እረፍት ትውልዴ፣ ከኔ ውጪ የትም አትጠሩ፣ በእኔ ላይ ነህ እስከ ሁሉ። ወዴት ልበል የት ጋር ነህ ውዴ? በእኔ ዘመን እረፍት ትውልዴ፣ ከኔ ውጪ የትም አትጠሩ፣ በእኔ ላይ ነህ እስከ ሁሉ። ኢየሱስ ዓይኔ በርቶ አንድ ልይ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ህልውና፣ ኢየሱስ ዓይኔ በርቶ አንድ ልይ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ህልውና።
ሃሌሉያ። Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, thank you, thank you, ኢየሱስ። እናመሰግንሃለን። እንዳንተ ያለ ማን አለ? ጌታዬ ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ለአንተ ይሁን። ሰላም ሰላም፣ የተከበራችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? የኢየሱስ ክርስቶስ የንጉሥ ፍቅር ቤተሰቦች እንዴት ናችሁ? ሁሉ ነገር እንዴት ነው? ኢየሱስ ክርስቶስ ሁልጊዜ ጌታ ነው፣ ለዘላለም ዛሬም ነገም እስከ ዘላለም ድረስ ጌታ ነው። እንደሱ ያለ ማንም የለም። መጽሐፍ ቅዱስ ሲናገር ኢማኑኤል ነው የሚለው። ኢማኑኤል ማለት እግዚአብሔር ከኛ ጋር ነው ይላል። እና ኢየሱስ ክርስቶስ እግዚአብሔር ሆኖ ከኛ ጋር ስጋ ለብሶ በድንግል ማርያም ውስጥ አድሮ ወደኛ የመጣው ኢየሱስ ክርስቶስ ነው። ለዚህ ነው ኢየሱስ ክርስቶስ ጌታ ነው የምንለው። ምክንያቱም ብዙዎች ኢየሱስ ክርስቶስ ጌታ አይደለም ብለው የሚከራከሩ ስላሉ ነው ኢየሱስ ክርስቶስ ጌታ ነው የሚባለው። እሱም ራሱ ስለተናገረው እና መጽሐፍ ቅዱስ ላይ እሱ ራሱ ስለተናገረ፣ ስለዚህ እኛ እሱን ነው የምናመልከው። እሱ የምናመልከው ለምንድን ነው? አብ አባቱ ምንድን ነው ያለው? እሱን ስሙት፣ የምወደው ልጄ እሱ ነውና እሱን ስሙት ነው ያለው። ስለዚህ ማንኛውም በእሱ ስም የምንናገረው ነገር ሁሉ፣ በእሱ ስም የምንጸልየው ነገር ሁሉ ወደ አብ ዘንድ ይደርሳል። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ ብለን የተናገርናቸው እነዚህ ሶስቱ ትሪኒቲዎች የማይለያዩት ሁልጊዜ ክርስቶስ በመሃል አለ። ስለዚህ ነው ኢየሱስ ክርስቶስ ብለን በስጋ ስለመጣ ሁልጊዜ ስለ ክርስቶስ የምናወራው። ስለ ክርስቶስ ማውራት ሃይማኖትነት አይደለም። ስለ ክርስቶስ ማውራት ሰዎችን ከእግዚአብሔር መንግስት ማራቅ አይደለም። ኢየሱስ ክርስቶስ already እኛን ፈልጎ የመጣ፣ በምድር ላይ ሕይወቱን የሰጠን እሱ ነው። ስለዚህ ነው ኢየሱስ ክርስቶስ ኢየሱስ ኢየሱስ የምንለው። ስለዚህ ሁሉ ነገር የእምነታችን ራስ እሱ ነው፣ ፈጻሚያችንም እሱ ነው። ለዚህ ነው እንግዲህ አድማጮቻችን ወደዚህ ቻናል ስለመጣችሁ እግዚአብሔር ይባርካችሁ። የዛሬው ፕሮግራም እንግዲህ ካለፈው የቀጠለ ነው። እንግዲህ ከዚህ በፊት ላላያችሁኝ ጌትሽ አዲሱ ሰው እባላለሁ። እንግዲህ ይሄ ቻናል የኢየሱስ ክርስቶስ የፍቅር ቻናል ይባላል። ባለቤቱ እሱ ነው። የሚያስተምረን ደግሞ መንፈስ ቅዱስ ነው። እና ጌትሽ አዲሱ ሰው ምንድን ነው ያላችሁኝ እንደሆነ ታዛዥ ነው፣ ሁለቱንም ያስተናግዳል። ስለዚህ ቻናሉ የኢየሱስ ክርስቶስ ነው እንጂ የባለቤቱ እኔ አይደለሁም።
በምድር ግን እኔ ማስተዳደር ስላለብኝ ይህን አስተዳድራለሁ። ከዚህ በፊትም ብየዋለሁ። ምክንያቱም መጽሐፍ ቅዱስ ሲናገር በምድር ያሰራችሁት በሰማይም የታሰረ ነው ይላል። ስለዚህ በምድርም የፈታችሁት በሰማይም የተፈታ ነው ይላል። ስለዚህ እኔ አሁን እዚህ እያደረግኩ ያለሁት የኢየሱስ ክርስቶስ መንግስት ነው። እኔ አምባሳደር ነኝ። ሁላችንም በክርስቶስ የምንኖር ሰዎች ሁሉ አምባሳደር ነን፣ ለክርስቶስ መንግስት ማለት ነው። ስለዚህ ልክ አሁን አምባሳደር ኤምባሲ ቢሮ እንደሚኖረው ሁሉ የሰማዩ ቢሮ እዚህ ምድር ላይ ነው ያለው። ስለዚህ እኔ ደግሞ እዚህ ምድር ላይ ያለውን ሁላችንም፣ እኔንም ጨምሮ ሌሎችንም ሁላችንም የእሱ አምባሳደሮች ነን ማለት ነው። እንደውም እኔ ትምህርት ስማር masters degree የሰራሁት በ international relation ነው እና ብዙ ጊዜ ሰዎች ሲጠይቁኝ ምንድን ነው መሆን የምትፈልገው ሲሉኝ እኔ የኢትዮጵያ አምባሳደር ነው መሆን የምፈልገው እላለሁ። ምክንያቱም ሁልጊዜ የውጭ ሀገር ሰዎች፣ የውጭ ሀገር አምባሳደሮች የዛ አይነት ትምህርት ተምረው ነው እና foreign affairs ውስጥ ገብተው የሚሰሩት ማለት ነው። ስለዚህ ክርስቶስ ግን አይደለም እኔ የኔ አምባሳደር አደርግሃለሁ ብሎ እሱ ቀድሞ ነው የመረጠኝ ብዬ ነው የማስበው ዛሬ። ለምን የእሱን መንግስት አሁን አምባሳደር ሆኜ ስመጣ በጣም ደስ ይለኛል። ምክንያቱም ሁሉን ዓለምን ነው የምገዛው። ኢትዮጵያ ብሆን አንድ ሀገር ብቻ ነው የምቆጣጠረው። የአንድ ሀገር ከንቲባ ነኝ፣ የአንድ ሀገር አምባሳደር ነኝ ማለት ነው። ግን የክርስቶስ ስትሆኑ ግን የዓለምን ነው፣ የዓለምን ሁሉ ወላ ይሄ United States አሜሪካ፣ ካናዳ ምናምን ትልልቅ ሀገሮች ሁሉ እነሱን ሁሉ አጠቃላችሁ የዛ ሁሉ አምባሳደር ነው የምትሆኑት። እንዴት መታደል ነው! በጣም ይገርማል። እና እኔ ማስበው ትንሽ ነው፣ ጌታ የሰጠኝ ደግሞ በጣም ትልቅ ነው። እኔ ብዙ ጊዜ ስለ ዓለም መዞሬ ነው የሚገርመኝ፣ የሚደንቀኝ። ግን የሚገርመው ነገር ግን ከዓለም ውጪ ደግሞ ሌላ ዓለም ጌታ ሰጠኝ እና ጌታ ይባረክ፣ እናመሰግነዋለን። ለዚህ ነው ኢየሱስ ክርስቶስ ሁል ጊዜ ጌታ ነው ብለን የምንመሰክረው ማለት ነው። እንግዲህ ተመልካቾቼ ዛሬ ምንድን ነው ይዤ የመጣሁት? በሁለት ዓለም የመኖር ጥበብ ብዬ ነው አርዕስቱን ያስቀመጥኩት እና ይሄ ደግሞ መንፈስ ቅዱስ ነው ራሱ የሰጠኝ። እኔ አልጽፍም፣ ጽፌ አይደለም። በቃ ጌታ ሆይ የሚቀጥለው ሳምንት ምን ላቅርብ ስል በመንፈሴ ይሄ መጣ እና ብዙ ሰው struggle ያደርጋል በዚህ፣ ክርስቲያኖችም እንሆናለን፣ ከክርስቶስ ውጭ ያለንም ሰዎች። ለምንድን ነው በዚህ ምድር ላይ ነው የምንኖረው። በዚህ system ውስጥ እየኖርን የሰማዩን ነገር present ስናደርግ ብዙ ጊዜ collision ይፈጠራል፣ ግጭት አለ። ስለዚህ የትኛው ነው የእግዚአብሔር የሆነው፣ የትኛው ነው የዓለም የሆነው? ምክንያቱም day to day feel የምናደርገው፣ ሁልጊዜ face የምናደርገው እጃችን ላይ ያለውን ነው፣ የዓለም system ነው። ምክንያቱም እኔ አሁን በምኖርበት ካናዳ ውስጥ ያለው የዓለም system ነው። ካናዳ ውስጥ ሰው የትም ሀገር ይኑር የት የዓለም system ነው ያለው። ስሙ የዚህ constitution፣ የዛ ምናምን ይባላል እንጂ system ኡ አንድ አይነት ነው። System ኡ ማለት ምን ማለት ነው? ጠቅላላ govern የሚያደርገው system የዓለም system ነው። ለዚህ ነው ክርስቶስ ይሄንን ስንናገር ሁለቱን መለየት እንደሚያስፈልግና በሁለቱ ዓለም ምን አይነት ልዩነት እንዳለ፣ ለሁለት ጌቶች መገዛት እንደማንችል ምናምን ብዙ የተገለጡ ነገሮች አሉ። ስለዚህ እኔ ከዚህ በፊትም እንዳልኩት audience ኦቼ ብዙ ጊዜ ከዚህ በፊት ስለ spiritual world ወይ ደግሞ ስለ መንፈሳዊ ዓለም ምንም ግንዛቤ የሌላቸው ሰዎች ቢሆኑ ነው፣ ለነዛ audience ነው ብዙ ጊዜ target አድርጌ ፕሮግራሜን ማቀርበው። ለምንድን ነው? ብዙ ጊዜ ሰዎች ከዓለም በሚመጡበት ጊዜ ወደ መንፈሳዊ ዓለም ሲገቡ፣ ሲቀላቀሉ በጣም ግራ ነው የሚያጋባው። ለምን? ሁለቱ የተለያዩ ዓለሞች ስለሆኑ። ስለዚህ እነዚህን ሰዎች እነሱ በሚገባቸው ቋንቋ መናገር ስላለብኝ ነው። እንግዲህ ወደ ትምህርቱ ከመግባቴ በፊት ከዚህ በፊት እንደማደርገው እንግዲህ ትምህርቱን የሚያስተምረን መንፈስ ቅዱስ ነው። እኔ ታዛዥ ነኝ። ስለዚህ መንፈስ ቅዱስን እንጋብዛለን። እሱ present እንዲያደርግና እሱን አካባቢውን፣ ትምህርቱን፣ ሁሉን ነገር እሱ እንዲቆጣጠረው እንጸልያለን፣ ከዚህ በፊት እንደምናደርገው ማለት ነው። Thank you። እናመሰግንሃለን። የተከበርክና የተፈራህ እግዚአብሔር ሆይ እናመሰግንሃለን። ዛሬም እንደ ትላንትናው ይህንን እድል ሰጠህን፣ እናመሰግንሃለን። እነሆ ከእናታችን ማፀን ጀምሮ እስከዚች ደቂቃ ድረስ ስለተሸከምከን፣ ስለሸፈንከን፣ ስለረዳህን፣ ስላገዝከን እናመሰግናለን። አሁን ደግሞ እኛ ደግሞ በተራችን አንተ የምናመሰግንበት ጊዜ ላይ ስላለን፣ በየጊዜው አንተ እንድናመሰግን ይሄን መንፈስ ስለሰጠህን እናመሰግንሃለን። አባታችን ሆይ እነሆ ደግሞ እንማራለን። ዛሬ በሁለት ዓለም መኖር ጥበብ የሚለውን አርዕስት እነሆ መንፈስ ቅዱስ በራሱ ቋንቋ ያስተምረን ዘንድ ለመንፈስ ቅዱስ እነሆ ቦታውን ለሱ ሰጠን፣ መድረኩን ለሱ ሰጠን። መንፈስ ቅዱስ አንተ አስተምረን፣ እነሆ የተማርነው ደግሞ በተግባር እንድናደርግ ዘንድ፣ ሰሚዎች ብቻ ሳንሆን አድራጊዎችም እንድንሆን ትረዳን ዘንድ ጸለይን። ባየሁ ተባረክ። ጊዜውን አንተ ተቆጣጠር። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። የእግዚአብሔር ቤተሰቦች፣ እንግዲህ ቅድም እንዳልኳችሁ ይሄንን topic፣ ይሄንን አርዕስት እንግዲህ መንፈስ ቅዱስ ነው ወደ ሀሳቤ ያመጣው። እንዳልኩ አልጽፍም። በቃ እግዚአብሔር ሆይ ምንድን ነው መናገር ያለብኝ፣ ምንድን ነው ማስተማር ያለብኝ ወይ ደግሞ መመስከር ያለብኝ ብዬ ስጠይቅ በሁለት ዓለም መኖር፣ ምክንያቱም ይሄ ብዙ ጊዜ clash ስለሚያደርግብን፣ ስለሚጋጩ ሁለቱም፣ እነዚህን ነገሮች ማስረዳት ያስፈልጋል ብዬ ነው። እንግዲህ አሁን ስለ ሁለቱ ዓለም ስንናገር የመጀመሪያው ነገር እኔ ብዬ ማስበው ምንድን ነው? መጽሐፍ ቅዱስ መጀመሪያ ላይ ስንገልጥ የፈጣሪ ቃል እንደሚናገረው እግዚአብሔር ሁለት ዓለምን እንደመሰረተና እንደፈጠረ ነው የሚናገረው። እና የመጀመሪያው ምንድን የሚለው? እግዚአብሔር ሰማይንና ምድርን ፈጠረ ነው የሚለው። እንግዲህ ከፍጥረታት ስንጀምር ማለት ነው። እንግዲህ ይሄ ኦሪት ዘፍጥረት የመጀመሪያው chapter የመጀመሪያው እንትን ነው፣ ቁጥር ነው ይሄ። ስለዚህ ይሄ ማለት ምን ማለት ነው? ሁልጊዜ የእግዚአብሔር ቃል መጀመሪያ አንድ ብሎ የጀመረው በዚህ ነው ማለት ነው። ስለዚህ እዚህ ላይ ምንድን ነው observe የምናደርገው? እዚህ ላይ የምንመለከተው ሁለት ዓለሞች አሉ ማለት ነው። የመጀመሪያው ዓለም ምንድን ነው? ሰማይ አለ። እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ነው የሚለው። ሁለት ዓለሞች ተፈጥረዋል ማለት ነው። እንግዲህ እግዚአብሔር ይሄንን reason የሰጠበት፣ ይሄንን ምክንያት የሰጠበት ምክንያት ስላለው ነው እንጂ ለምሳሌ heaven እኮ ለእኛ ማያስፈልግ ቢሆን እኮ እግዚአብሔር ምድርን ብቻ ፈጠረ ማለትም ይችል ነበር። ግን የመጀመሪያው ነገር ከ heaven ነው አጀማመሩ፣ ከዛ በኋላ ነው ወደ ምድር የመጣው ማለት ነው። ስለዚህ እዚህ ላይ ምንድን ነው የምናየው? የሚታይ ዓለም አለ፣ የማይታይ አለ። ምክንያቱም አሁን ሰዎችን ለምሳሌ ስለ heaven እና መሬት፣ ለምሳሌ ስለ ሰማይና ምድር ስንጠይቃቸው ብዙ ሰው ስለ ምድር ማስረዳት ይቀለዋል። ለምን? ምክንያቱም ሁላችን የምንኖረው ምድር ላይ ስለሆነ ብዙ ነገር ስላየ ምድር ላይ መናገር እንችላለን። ስለ ሰማይስ መናገር እንችላለን ወይ ስንል ብዙ ሁሉ ሰው ላይናገር ይችላል። ለምንድን ነው ይሄ የሚሆነው? ምክንያቱም በአይናችን ያየነው ነገር የለም። ስለዚህ በምንድን ነው የምናየው ማለት ነው? በመንፈስና በሀሳብ ነው። እንግዲህ የተጻፈ ነገር ስላለ ሰማይ ይሄንን ይመስላል፣ እንደዚህ ነው፣ ሰማይ ውስጥ እኮ ያለው ህይወት እንደዚህ ነው የሚባል ነገር ስንሰማ ነው። የሰማነውን information ነው የምንናገረው። በምድር ላይ ስንኖር ግን ያየነውን፣ ያደረግነውን፣ የሆነውን ነው የምንናገረው። ስለዚህ ሰው ከሰማይ ይልቅ ምድር ላይ ብዙ information፣ ብዙ መረጃ አለው ማለት ነው። ስለዚህ በሁለት ዓለም ውስጥ እንደምንኖር እንግዲህ የመጀመሪያው ማስረጃ ልክ ኦሪት ዘፍጥረት የመጀመሪያው chapter ላይ፣ የመጀመሪያው ቁጥር ላይ የተጻፈው እግዚአብሔር ሰማይና ምድርን ፈጠረ የሚለው ለዚህ ጥሩ ማስረጃ ይሆነናል ማለት ነው። ከዛ በኋላ ወደ ሁለተኛው እንትን ላይ ስንሄድ ደግሞ ከዛ ዝቅ ብሎ ምንድን ነው የሚለው? እግዚአብሔር ሁለት ነገር ሲፈጥር እናያለን። ምንድን ነው የፈጠረው? ሰማይና ምድርን ከፈጠረ በኋላ ምንድን ነው ያደረገው? ሰውን ከምድር አፈር ሰራው ይላል። ሰውን ከምድር አፈር ሰራው ይላል አለ። ሰውን ከምድር አፈር ሰራው ይልና ከዛ በአፉም እስትንፋስ አደረገበት፣ በአፍንጫውም እስትንፋስ አደረገበት ይላል። ያ ማለት ምን ማለት? ከዛ በኋላ ሰውም ምን ሆነ ይላል? ሕያው ነፍስ ሆነ ይላል። የባለፈው ሳምንት ስለ ነፍስ ስንነጋገር ለማስረዳት የሞከርኩት እሱን ነበር። ነፍስ የሚለው ቃል ከዛ ነው የተያዘው። ስለዚህ አንድ ከምድር መጣ፣ ምድር አፈር አለ፣ ከዛ ደግሞ ከሰማይ መጣ ማለት ነው። እንግዲህ ከሰማይ የመጣው ነው በጣም important ብለን last week ያስቀመጥኩት ቪዲዮ ላይ ሰው ምንድን ነው፣ ምኑ ነው መዳን ያለበት? ነፍሱ ነው መዳን ያለበት። ምክንያቱም ነፍሱ በሚድንበት ጊዜ መንፈሱም ስጋውም እኩል አንድ ላይ ነው እንትን የሚሉት። ምክንያቱም center ኡ ያለው፣ ዋናው ማዕከላዊ ቦታው ያለው የሰው ልጅ ምኑ ላይ ነው? ነፍስ ላይ ነው።
ለዚህ ነው ስለ ነፍስ በጣም እንትን ክርስቶስ በጣም የሚገደው ነፍሳችንን ስለማዳን ነው። እና ስለ ስጋ ስለ መንፈሳችን ችግር የለውም። ምክንያቱም ከፍ ይላል፣ ዝቅ ይላል። ትልቁ ነገር ግን miss ማድረግ የሌለበትና ክርስቶስም በጣም በቃ አጥብቆ የነገረን ነገር ነፍሳችሁን እንድታድኑ ብሎ ነው የነገረን። ስለዚህ አዳኙም እሱ ነው፣ የመጣውም ነፍሳችን ሊያድን ነው። ስለዚህ እኛ በምድር ላይ በምንኖርበት ጊዜ ይሄንን ነፍስ እንዴት ነው የምንጠብቀው የሚለውን፣ ምክንያቱም የምንኖረው በ physical world ነው። በሚታይ፣ በሚዳሰስ፣ በሚነካ፣ በአምስቱ ህዋሳታችን በሚነካ ዓለም ውስጥ ነው የምንኖረው። ስለዚህ በእነዚህ ስሜት ህዋሳቶቻችን ውስጥ ስንኖር ብዙ የተለያዩ ነገሮች አሉ። ስለዚህ የእግዚአብሔር የሆነውና እግዚአብሔር ያልሆነውን መለየት እንድንችል ነው። ይሄ በሁለት ዓለም እንደምንኖር ይሄ አንዱ ማስረጃ ነው እያልኳችሁ ነው። ሌላው ይሄንን ሲናገር ሌላው ሶስተኛው ደግሞ እንግዲህ በሁለት ዓለም እንደምንኖር መጀመሪያው በተለይ በኦሪት ዘፍጥረት ላይ የሚናገረው ማለት ነው። እንግዲህ መጽሐፍ ቅዱስ ያው በሁለት ነው የተከፈለው። ያው አዲስ ኪዳን አለ እና ሌላው ደግሞ ብሉይ ኪዳን አለ። ስለዚህ አሁን እየነገርኳችሁ ያለሁት ስለ ብሉይ ኪዳን ላይ የተጻፈውን ነው። ሶስተኛው ሌላው እንትናችን ከእግዚአብሔርና በምድር ላይ የሚኖረው ልዩነቱ ምንድን ነው? ሰው በሁለት ዓለም እንዴት ሊኖር ይችላል ለሚለው የአዳምና የሔዋንን ምሳሌ ማምጣት እንችላለን። የመጀመሪያው ሰው አዳም ከአፈር ነበር የተሰራው። ከአፈር ተሰራ። ከዛ በኋላ እግዚአብሔር እፍ አለበት ይልና ከዛ ሕያው ነፍስ ሆነ ይላል። አሁን ይሄ ሕያው ነፍስ ከሆነ በኋላ እንደገና ረዳት ያስፈልገዋል ብሎ እግዚአብሔር በዚሁ chapter ላይ፣ በዚሁ ምዕራፍ ላይ ሔዋንን ረዳት ከዛው ከጎኑ እንዳመጣለት እናያለን። ከዛ በኋላ ምንድን ነው እነዚህ ሰዎች የሚኖሩት የት ነበር ያላችሁ እንደሆነ ከእግዚአብሔር ጋር በሰማይ ገነት ነበር የሚኖሩት፣ በምድር አልነበረም። ይኸው እንግዲህ ልዩነቱን እዩ። በምድር አልነበረም። አዳም አትብላ ከተባለው ዕፀ በለስ ሲበላ እና እሱና ሔዋን አብረው ሲበሉ በዛ ምክንያት አትብሉ ከተባሉ ትእዛዙን ስላፈረሱ ምንድን ነው የሚለው መጽሐፍ ቅዱስ? ከኤደን ገነትም ተባረሩ ነው የሚለው። ከኤደን ገነት ተባረሩ። ወዴት ነው የተባረሩት? ወደ ምድር፣ ወደ ምድር። ስለዚህ አሁን እንግዲህ ሁለት አይነት ዓለም አለ ማለት ነው። ምክንያቱም የእግዚአብሔር ሐሳብ፣ የመጀመሪያው ሐሳብ ሰው በምድር ላይ እንዲኖር አልነበረም። በምድር ላይ እንዲኖር የመጀመሪያው ሐሳቡ ለምንድን ነው? በገነት ውስጥ ሰው እንዲኖር ነው። ምክንያቱም ልክ እንደ እግዚአብሔር በእግዚአብሔር አምሳል ነው የተፈጠረው እኮ ማን ነው አዳም። አዳም ሲፈጠር እንደዛ ነው። ስለዚህ ሰውን እንፍጠር በማን አምሳል? በራሳችን አምሳል ብሎ ነው እግዚአብሔር የፈጠረን። ስለዚህ ያን አይነት ክብር የነበረን ሰዎች ነበርን። ከዛ በኋላ already ምድር ከአዳም የተነሳ ምን ሆነች ነው የሚለው? ተረገመች ነው የሚለው መጽሐፍ ቅዱስ። ተረገመች። ስለዚህ እኛ የምንኖርበት የእርግማን ዓለም ውስጥ ነው፣ የእርግማን ቦታ ነው የምንኖረው። ክርስቶስ ግን መጣ። ከዛ በኋላ እንግዲህ ወደ አሁን ከዚህ ከብሉይ ኪዳን ወዴት እየወሰድኳችሁ ነው ማለት ነው? ወደ አዲስ ኪዳን እየወሰድኳችሁ ነው። እነዚህ ሶስት ማሳያዎች አሉ። ብዙ scripture ኦች አሉ። ብዙ ቁጥር ያላቸው ብዙ ምዕራፍ አለ። ሰው በሁለት ዓለም እንደተፈጠረና በሁለት ዓለም የሚኖር እንደሆነ ብዙ መናገር ይቻላል እዚህ ላይ። ምክንያቱም ሰው በምድር ነው ያለው፣ እግዚአብሔር በሰማይ ነው ይላል እና ብዙ ልዩነት እንዳለን ያስታውቃል። ስለዚህ አሁን የክርስቶስ ወደ ምድር ላይ መምጣት፣ የኢየሱስ ክርስቶስ ወደ ምድር ላይ መምጣት በአዳም ጊዜ የተሰራውን ስህተት እሱ ሊያስተካክልልን የመጣው። ስለዚህ የመጀመሪያው አዳም ኃጢአትን ሰራ። ስለዚህ ክርስቶስ ደግሞ የአዳምን ኃጢአት ለማስተካከል ወደ ምድር መጣ ማለት ነው። ያ ማለት ምን ማለት ነው? በአዳም ምክንያት ሰው ወደ ኃጢአት ገባ። በክርስቶስ ምክንያት ደግሞ ወደ አባቱ ከኃጢአት ወጣ ማለት ነው። ስለዚህ ምን ማለት ነው? አሁን እንግዲህ ሁለት አይነት ዓለም አለ። ስለዚህ ያልነው ምንድን ነው? ክርስቶስ በሚመጣበት ጊዜ ክርስቶስ እንደ አዳም ከምድር ላይ አይደለም የመጣው።
ምክንያቱም አዳም ከምድር አፈር ነው የተሰራው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስን ግን እንደዛ አይደለም የሚለው። ኢየሱስ ክርስቶስን እንግዲህ በእምዬ ማርያም፣ በእናታችን በእመቤታችን በእሷ ማህፀን ውስጥ መንፈስ ቅዱስ አድሮ ከዛ ተወለደ ነው የሚለን። ስለዚህ ያ ማለት ምን ማለት ነው? ከምድር ላይ አይደለም የተሰራው። ከምድር የተሰራው ማን ነው ያላችሁኝ እንደሆነ እመቤታችን እምዬ ማርያም ነች። ምክንያቱም እንደኛው ሰው ስለሆነች ማለት ነው። ስለዚህ ትልቁ ነገር ኢየሱስ ክርስቶስ የመጣው እንደ አዳም አይደለም። ለዚህ ነው ከሰማይ ነው፣ ከሰማይ ሰማያት ወርዶ ነው የሚባለው አለ እንዴ? ስለዚህ ምን ማለት ነው? እኛ የማናየው ሌላ ሰማይ አለ ማለት ነው። ስለዚህ ምድር ደግሞ እዚሁ ያለ ነው። ስለዚህ ማርያም በምድር ላይ ነው ያለችው፣ ኢየሱስ ክርስቶስ በሰማይ ነው። እሷ በእሱ መጣ፣ በእሷ ውስጥ ሆኖ አደረ። ከዛ በኋላ ከኛው ጋር ኢማኑኤል የተባለው እግዚአብሔር ከኛ ጋር የሆነበት ዋናው ነገር ይሄ ነው ማለት ነው። ስለዚህ አሁን ይሄ በዚህ ምን ያሳየናል ማለት ነው? ሁለት ዓለም አለ ማለት ነው። ስለዚህ እሱ ምን አለ? ከአብ ዘንድ ነው የመጣሁት አለ። እንደገና ወደ አብም እሄዳለሁ ብሎ ከዛ ስራውን ከጨረሰ በኋላ ወደ አባቱ ጋር ሄደ። ወዴት? ወደ ሰማይ። ስለዚህ ሌላ ዓለም አለ ማለት ነው። ስለዚህ ሰው በሁለት ዓለም ውስጥ ነው የምንኖረው። ሰው አንድ ዓለም ነው የማውቀው፣ ሰማይን አላምንም የሚል ሰው መጽሐፍ ቅዱስን በሚያነብበት ጊዜ ይሄ ነገር አለ ማለት ነው። ሌላው ደግሞ ለምሳሌ ሰው መጽሐፍ ቅዱስን አላነብም፣ እኔ ማወቅም ማለት አላምንምም ሊል ይችላል፣ ሰው ማለት ይችላል። ብዙ ሰዎች አሉ። ግን ትልቁ proof ምንድን ነው ያላችሁኝ እንደሆነ ሁልጊዜ ሰው ተነስ፣ ተቀመጥ፣ ሂድ ወደዛ ምናምን ሲል ያንን thought ከየት አመጣው ሰውየው? ያ thought አእምሮ ውስጥ እንዴት ተቀመጠ? ምክንያቱም ጽፎ አይደለም። ለምሳሌ ጠዋት ላይ እንደዚህ ማድረግ አለብኝ፣ ሁልጊዜ ውስጣችን የሚቆጣጠረን መንፈስ አለ። ያ መንፈስ ደግሞ ሁልጊዜ ከየት ነው የመጣው? ያ መንፈስ ካላችሁኝ ሁልጊዜ invisible ከሆነ ከማይታይ ነገር ነው የመጣው። Idea ለምሳሌ አይታይም። አእምሯችን ውስጥ የሆነ idea ይመጣል። ያ idea እኛ ምን ማድረግ አለብን? ወደ ተግባር መቀየር አለብን። ስለዚህ የማይታይ ነገር ነው አእምሯችን ውስጥ የሚገባው። ከዛ የማይታየውን ነገር ነው ወደ የሚታየው ዓለም manifest የምናደርገው። ስለዚህ አንድ ሀሳብ አለ። ሀሳብ imagination or የሆነ concept ሁልጊዜ የሚታይ አይደለም አለ፣ በሀሳባችን ነው የሚመጣው። አንድ ሰው አንድ ቤት ለመስራት ሲፈልግ ዲዛይኑን or የሆነ ነገሩን አእምሮ ውስጥ ይስላል መጀመሪያ። ከዛ አእምሮ ውስጥ የሳለውን ነገር ነው እኮ በኋላ እርሳስና እስክሪብቶ or ኮምፒውተር or any ነገር ተጠቅሞ ያንን manifest የሚያደርገው፣ ወደ physical world transform የሚያደርገው፣ የሚቀይረው። ስለዚህ ያ ማለት ምን ማለት ነው? Invisible የሆነ world አለ ማለት ነው። የማይታይ ነገር አለ ማለት ነው። እዩት፣ አጠገባችን ያለውን አየራችንን እዩት። ጠዋት፣ ሌሊት፣ መምሸቱ፣ መንጋቱ፣ ይሄ ሁሉ ማን perform ሊያደርገው ይችላል? ስለዚህ invisible የሆነ world visible የሆነውን world ይቆጣጠራል ማለት ነው። ስለዚህ አሁንም በሁለት ዓለም ውስጥ እንዴት እንደምንኖር ማወቅ እንችላለን ማለት ነው። ስለዚህ አሁን በሁለት ዓለም ውስጥ እንደምንኖር ካወቅን፣ በሁለት ዓለም ውስጥ ከምንኖር እንግዲህ confusion እንዳይፈጥር ነው። አሁን የትምህርት ሀሳብ ምንድን ነው? በእነዚህ በሁለት ዓለሞች ውስጥ በምንኖርበት ጊዜ ግጭቶች ይፈጠራሉ። ምክንያቱም ይሄ ዓለም የሚፈልገውና ያኛው ዓለም የሚፈልገው አንድ አይደለም። ምክንያቱም ይሄኛው አሁን የምኖርበት፣ አሁን የተቀመጥኩበት፣ አሁን ያወራሁ ያለሁበት፣ አሁን የለበስኩት፣ አሁን የምናገረው፣ አሁን በዚህኛው physical world ላይ ሆኜ ነው። ግን ትልቁ ነገር ግን idea ውን ሀሳቡን ግን ያመጣሁት ከሰማያዊው ዓለም ነው። ለዚህ ነው ሰዎች በምድር ይኑሩ እንጂ አስተሳሰባቸው ግን የሰማዩን ነው በምድር የሚሆነው። ለዚህ ነው እኮ ስንጸልይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ምናምን እንልና የሰማዩን በምድር ላይ እንዲሆን ነው የምንፈልገው። የሰማዩን ሀሳብ ነው እኛ manifest ማድረግ አለብን ምድር ላይ። ያ ማለት ሁለት ዓለም ላይ እንደምንኖር ያስረዳል። ስለዚህ አሁን ወደ ሁለተኛው ሀሳቤ ልምጣ። ሰዎች የመጀመሪያ በሁለት ዓለም እንደምንኖር ካወቁ በኋላ ከዛ በኋላ ደግሞ የትኛው ነው ትክክለኛው ዓለም? የትኛውን ነው የትኛው ዓለም የትኛውን ነው control ማድረግ ያለበት ወደሚለው እንምጣ። እንግዲህ መጀመሪያ ላይ የብሉይ ኪዳን ላይ እንትን ስንል እግዚአብሔር መጀመሪያ heaven ን ነው create ያደረገው፣ ከዛ በኋላ ምድርን ይላል። ምን ማለት ነው? የማይታየው ነገር የሚታየውን ነገር create አደረገ። ምክንያቱም ምንም ነገር አልነበረም ነው የሚለው። ከዛ በኋላ ከምንም ነገር ነው ከዛ የሆነ ነገር የፈጠረው እግዚአብሔር። ስለዚህ ምድርም እንደዚህ ነው የተፈጠረችው። ስለዚህ ሁሉ ነገራችን ማን ጋ ነው መሆን ያለበት? መጀመሪያ የሰማዩን መንግስት interest ነው እዚህ ላይ apply ማድረግ ያለብን። አሁን ምንድን ነው የሚሆነው መሰላችሁ? እዚህ ያለው system እና እዛ ያለው system አንድ አይነት ስላልሆኑ ሁልጊዜ ግጭት ይፈጠራል። ስለዚህ ለዚህ መድኃኒቱ ምንድን ነው? የትኛውን ነው ማክበር ያለብን ብሎ ለሚያስብ ሰው ሁልጊዜ የሚታየውን ሳይሆን የማይታየውን ነው ማግኘት ያለብን። እሱን ደግሞ እንዴት ነው መቆጣጠር የምንችለው? መጽሐፍ ቅዱስ የእግዚአብሔር ቃል ለዚህ ነው የሚያስፈልገን። የእግዚአብሔርን ቃል ማንበብ የሚያስፈልገን ለምንድን ነው? የሰማያዊውን ጥበብ ምድር ላይ apply ማድረግ እንድንችል ነው። ስለዚህ ሰው የሰማያዊ ጥበብ ከሌለው፣ ሰማያዊ ጥበብ ከሌለው ምድራዊ ጥበብ አይኖረውም። ወይ ደግሞ የምድራዊው ጥበብ ምንድን ነው የሚሆነው መሰላችሁ? እዚሁ የሚቀር፣ እዚሁ ጊዜያዊ ነው፣ የትም አይደርስም። ስለዚህ ነው እኮ ሰው የሚጸልየው። ሰው እኮ ሲጸልይ ምንድን ነው የሚያደርገው? ከእዚህ ሆኖ ሰው ሲጸልይ ከሰማይ power እንዲመጣለት ነው የሚፈልገው። አይደለም እንዴ? ሰው እኮ የሆነ ነገር ይሞክር፣ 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 ይሞክርና ሁላችንም ነው አይደለም የምናደርገው፣ እንሞክር እንሞክርና አንድ ነገር በጣም ከባድ ሲሆንብን ምንድን ነው የምናደርገው? የመጨረሻ last resort ወደ እግዚአብሔር ነው የምንሄደው። ወዴት? ወደ ሰማይ። ወደ ሰማይ ነው የምንሄደው። ለዚህ ነው ክርስቶስ የሚያስፈልገን። ምክንያቱም የሰማያዊው ጥበብ ማንን ይፈልጋል? ክርስቶስን ይፈልጋል። ለምን? ከአብ ጋር ያስታረቀን እሱ ነው። ያለበለዚያ እኮ ተጣልተን ነበረ። በአዳም ጊዜ እኮ በኃጢአት ምክንያት ተለያይተን ነበር። ስለዚህ እዚህ ላይ የክርስቶስ ሚስጥር ሁላችንም ልንረዳው ይገባል። ክርስቶስ ሃይማኖት አይደለም። ከምትወዱት እግዚአብሔር ሊለያችሁ አይደለም የመጣው። ለዚህ እኮ ነው እሱ እኔ እኮ ሕግን ልሽር አልመጣሁም አለ፣ ልፈጽም እንጂ። ያ ማለት ምን ማለት ነው? ብዙ ጊዜ ሰው በፊት በሙሴ ጊዜ የተሰጠን ሕግ ልክ በክርስቶስ የተሻረ አድርጎ ነው ብዙ ሰው የሚያስበው። አይደለም፣ አይደለም፣ አይደለም። በሙሴ ጊዜ እኮ ለእኛ ለእንትናችን ተጻፈ፣ በዛ ጊዜ ለነበሩት ሰዎች ተጻፈ እንጂ ከመጀመሪያም እንደዚህ አይደለም ብሎ ነው የሚናገረው። ሲናገር ክርስቶስ፣ ኢየሱስ ክርስቶስ ከመጣ በኋላ ለምሳሌ አንድ ሰው፣ እንደውም አንድ ሰው ሚስቱ ሞተች። ከዛ በኋላ ወንድሙ ዘር ተክቶ መሄድ ስላለበት ሁለተኛውን ማግባት አለበት፣ ሶስተኛ ማግባት አለበት ምናምን ምናምን ብሎ ጠየቁት እና ሰባት ወንድሞች ነበሩት እና ከዛ በኋላ በ heaven ላይ ስትሄድ በሰማይ የትኛው ነው ባሏ ብለው ጠየቁ። ክርስቶስ መጀመሪያ እኮ እንደዚህ አልነበረም አለ። ስለ ልባችሁ መደንደን ይሄን አለ እንጂ ሙሴ መጀመሪያ እኮ እንደዚህ አልነበረም ብሎ ነው የተናገረው። ያ ማለት ምን ማለት ነው? እሱ መጀመሪያ ነበር ማለት ነው ክርስቶስ። ምክንያቱም ወልድ ብለን እኮ የምንጠቅሰው እኮ ክርስቶስን ነው። ሌላ የተለየ ነገር እኮ የለውም። ክርስቶስ አሁን የመጣ የሚመስለው፣ አዲስ ፋሽን የሚመስለው ብዙ ሰው አለ። ስለዚህ ይሄ ማለት ምን ማለት ነው? በዚህ ዓለም ለመኖር መጀመሪያ የሰማያዊውን ዓለም ጥበብ ማግኘት አለብን። ሰው የሰማያዊውን ጥበብ ካልያዘ ምንድን ነው የሚሆነው መሰላችሁ? ጉርድ life ነው የሚኖረው፣ ግማሽ ህይወት ነው የሚኖረው። ህይወቱ ሙሉ አይደለም፣ complete አይደለም። ለምን? ከዋናው ነገር ጋር ተለያይቶ ነው የሚኖረው። ልክ አሁን ለምሳሌ train፣ ባቡር አይታችሁ ከሆነ ባቡር engine አለው አይደለም እንዴ? Engine ኑ ነው የሚስበው እኮ ሁሉን እንትኖቹን፣ ፉርጎዎቹን የሚስባቸው engine ኑ ነው አይደለም? ሰው ለምሳሌ ያ ባቡር ከ engine ኑ ከተቆረጠ በኋላ ምንድን ነው የሚሆነው? Engine የለውም፣ ይቀራል። Engine ኑ ይሄዳል፣ ይሄኛው እዚህ ቀርተዋል ማለት ነው። እንደዚህ ነው የምንሆነው። ስለዚህ ብዙ ሰው እግዚአብሔርን አውቃለሁ ይላል። እግዚአብሔርን ለማወቅ በመጀመሪያ ደረጃ ክርስቶስን ማወቅ ያስፈልጋል። በክርስቶስ መኖር ያስፈልጋል። Theory አይደለም፣ መኖር ያስፈልጋል። በእሱ መኖር ያስፈልጋል። እና አሁን ወደ ሶስተኛ point ስመጣ ምንድን ነው? ይሄንን ታዲያ እንዴት ነው በምድር ላይ apply የምናደርገው? የመጀመሪያው ነገር ምንድን ነው ብያችኋለሁ። መጽሐፍ ቅዱስን ማንበብ፣ የሰማያዊ ምስጢር ለማግኘት የእግዚአብሔርን ቃል ማንበብ። የእግዚአብሔር ቃል ከየት ነው የምናገኘው? ከመጽሐፍ ቅዱስ።
ከመጽሐፍ ቅዱስ፣ ከሌላ የትም የትም ሊገኝ አይችልም። መጽሐፍ ቅዱስ። መጽሐፍ ቅዱስ ላይ ምን አለ? የእግዚአብሔር ቃል አለ። የእግዚአብሔር ቃል እሱ ራሱ ምንድን ነው? መንፈስ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ ሁሉ ጥበብ የሚመጣው ከመጽሐፍ ቅዱስ ነው። አንዳንድ ጊዜ አንዳንድ መጽሐፎች እናነባለን አይደለም፣ ግን source ኡን አይነግሩንም። ግን ከየት ነው የወሰዱት ብትሉ ኮፒ የተደረገው ከእግዚአብሔር ቃል ከመጽሐፍ ቅዱስ ነው። ለምን? መጽሐፍ ቅዱስን ስታነቡት ያ ሰውዬ፣ ያ ፊልም or ማንኛውም ነገር ከየት እንደመጣ derive ስታደርጉት ከእግዚአብሔር ቃል ነው። ግን አይናገሩትም። ለምን? ሰው ወደ ዋናው source ሊሄድ ነዋ፣ ወደ ዋናው ምንጭ ሊሄድ ነዋ። ስለዚህ ሰው ከወንዝ ከመጠጣት ይልቅ ከምንጭ ሊጠጣ ነው። ስለዚህ ሰው ራሱ እየተደነቀ፣ ራሱን እያደነቀ መኖር ስለሚፈልግ ሰው ምንጩን አይናገርም። ከየት አገኘኸው ይሄ ነገር ሲባል አገኘሁት ከራሴ ምናምን ብሎ እሱ ራሱ ብቻ መኮፈስ ይፈልጋል። እንደዚህ ነን ብዙዎቻችን። ይሄ ባህሪያችን ስለሆነ ማለት ነው። ስለዚህ ትልቁ ነገር ምንድን ነው? ትልቁ ሀሳብ ከመጽሐፍ ቅዱስ ነው ብያችኋለሁ። ከመጽሐፍ ቅዱስ ካነበብን በኋላ መጽሐፍ ቅዱስ ማንበብ ብቻ አይደለም። ምክንያቱም ካነበብን በኋላ ደግሞ አድራጊዎች መሆን አለብን። አሁን የብዙዎቻችን struggle፣ የብዙዎቻችን፣ እኔንም ጨምሮ ብዙዎቻችን struggle ቃሉን እናነባለን፣ ወደ ተግባር መሄድ አልቻልንም። እናነባለን፣ ትክክል እንደሆነ እናምናለን፣ ግን practice እናድርገው ስንል ትልቁ challenge አለው እዛ ላይ application። የመጀመሪያው ነገር ቃሉን ማያነብ ሰው ማለት ነው። ሁለተኛው ደግሞ ቃሉን አንብቦ ደግሞ ማያደርግ ደግሞ ሌላ ሰው አለ ማለት ነው። እንደዚህ ነው የምንሆነው። ስለዚህ አሁን ይሄኛው point ኤ ምንድን ነው? ቃሉን አንብበን በትክክል apply ካላደረግነው እናውቀዋለን ብሎ ለመናገር በጣም ከባድ ነው። የእግዚአብሔርን ቃል አውቀዋለሁ፣ እግዚአብሔርን አውቀዋለሁ ብለን ለመናገር practical ማየት አለብን። ይሄ ደግሞ በቃሉ ነው። ሁልጊዜ የእግዚአብሔርን ቃል test ማድረግ ስናደርገውና ትክክለኛ መሆኑን እያረጋገጥነው ስንሄድ እውነተኛው የሆነው መገኘት ይኖራል። ብዙዎቻችን በ theory እናውቃለን፣ ግን theory ውን apply አናደርገውም። ለምሳሌ ትዳር ትክክል መሆኑን እናምናለን፣ or ሰው መለያየት የለበትም እንላለን፣ እኛ ተለያይተናል። ሰው ለምሳሌ መስረቅ የለበትም ብለናል፣ እንትን እናላለን። በዚህም በዛም እኛ በዛ ውስጥ involve እናደርጋለን። ያ ማለት ምን ማለት ነው? በተግባር አልተጠቀምንበትም ማለት ነው። ስለዚህ በዚህኛው ዓለም ለመኖር እና ያኛውን ዓለም ይዘን ለመሄድ ምንድን ነው የምናደርገው? የመጀመሪያው ቃል የእግዚአብሔርን ቃል በሙላት ማግኘት አለብን። መሞላት አለብን። Every day የእግዚአብሔርን ቃል ማንበብ አለብን። ከዛ እሱን ካነበብን በኋላ በእያንዳንዱ conversation ኣችን፣ በምድር ላይ በምናደርገው ማንኛውም አይነት እርምጃችን፣ አካሄዳችን ላይ ያንን apply ማድረግ አለብን። ትልቁ challenge፣ በጣም ከባዱ part ያ ነው። እርስ በራሳችሁ ተዋደዱ ተብለን ክርስቶስ ያን ነገር ተነግሮ ስንቶቻችን ነን really ከልባችን የምንዋደደው? ያ ማለት ምን ማለት ነው? ቃሉን ሰምተናል፣ አውቀናል። ችግሩ ግን በተግባር አላዋልነውም። ያ ከሆነ ደግሞ almost አውቀን እንዳላወቅን ልንሆን ነው ማለት ነው። ስለዚህ ሶስተኛው የመጨረሻው application ኑ ምንድን ነው? ይህንን በተግባር ለማድረግ ለማዋል መጣር አለብን ማለት ነው። ያ ማለት ምንድን ነው? Practice ማድረግ አለብን። Practice ማድረግ አለብን። ያ ሲሆን ነው የክርስትና ሕይወት በቃ pure የሚሆነው፣ ግልጽ የሚሆነው እና ለክርስቶስ ማደር ምን ማለት፣ መኖር ምን ማለት መሆኑን የምናውቀው በተግባር ሲሆን ነው። ያለበለዚያ የዓለምን ነገር እየፈለግን በክርስቶስ እንኖራለን ብሎ ማሰብ ሞኝነት ነው። ምክንያቱም የእግዚአብሔር ቃል ምንድን ነው የሚለው? ሁለት ለሁለት ክርስቶስ ምንድን ነው? ለሁለት ጌቶች መገዛት አትችሉም አለ። በቃ አሁን በጣም ግራ ያጋባንና በዚህ ዘመን በጣም ከባድ የሆነብን ነገር ምንድን ነው? ሁለቱ አንድ ላይ በቃ ሁለቱ አንድ ላይ ተያይዘዋል እና ያንን ማላቀቅ ነው በጣም ያስቸገረን። ለምን አንዳንድ ጊዜ ስለ ሀብት ስናወራ more ወደ ሀብት የምንሄድበት ጊዜ አለ። ከዛ የእግዚአብሔር ደግሞ ቃል ስናስብ ትንሽ ወደዚህ እንሄዳለን። አንዱን ነገር ምክንያቱም ዓለም ሁልጊዜ እንደዚህ ሊያምታታን መሞከሩ ግልጽ ነው። ይሄ የታወቀ ነው። ምክንያቱም ክርስቶስ ራሱ በዓለም ስትኖሩ ምንድን ነው ያለው? መከራ አለባችኋል። ግን ምንድን ነው ያለው? መከራውን ግን እኔ አሸንፌዋለሁ አለ።
ስለዚህ ሁልጊዜ ዛሬ ብንወድቅ ነገ እንደገና ትክክል ያልሆነውን ነገር እያስተካከልን መሄድ አለብን። ክርስቲያን አይወድቅም አይደለም፣ እንወድቃለን ሁላችንም። ብዙ ጊዜ እኮ ሌሎች ሰዎች አሁን እኛን ልክ እንደ perfect አድርገው ነው የሚያዩን። Perfect አይደለንም። የእግዚአብሔር ቃል ሁሉም ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል ነው የሚለው። በክርስቶስ ነው የጸደቅነው እንጂ በራሳችን ማንነትማ ምንም ማንነት የለንም። ሁላችንም ጥሩ ያልሆነ ባህሪ ነው ያለን ሁላችንም። ስለዚህ ይሄ የሚያሳየው ምንድን ነው? ሁልጊዜ በክርስቶስ ክርስቶስን ስለተቀበልን አብ አሁን እኛን የሚያየን በክርስቶስ በኩል ነው እንጂ አሁን እኔን ሲያየኝ እኔን አይደለም የሚያየው። እኔ ውስጥ በክርስቶስ ውስጥ እገባለሁ፣ ክርስቶስን ነው የሚያየው። እኔ ግን ክርስቶስ ውስጥ ነው ያለሁት። ስለዚህ ሚስጥሩ ይሄ ነው። ስለዚህ በተቻለን መጠን የዚህ ዓለም የሆነው ነገር ሁልጊዜ ጠፊና ጊዜያዊ ነው ነው የሚለው መጽሐፍ ቅዱስ። የትኛው ነው ለዘላለም የሚኖረው? የሰማያዊው። ስለዚህ የሰማያዊውና የጊዜያዊ የሆነውን መለየት ከቻልን፣ የእግዚአብሔር ቃል የትኛው ዘላለማዊ የትኛው ጊዜያዊ እንደሚለው ካየን፣ ሁልጊዜ attention ኣችን መስጠት ያለብን ዘላለማዊ በሚለው ነገር ላይ ነው። ለምን ለዘላለም ልንኖር እኮ ነው የመጣነው። ለምን ያ እግዚአብሔር አፍንጫችን ላይ እስትንፋስ የሰጠን እኮ ያ ዘላለማዊ ነው። ከክርስቶስ ጋር ከሆንን ለዘላለም ገነት እንገባለን። ከክርስቶስ ጋር ካልሆንን ለዘላለም ደግሞ እሳቱ ወደማይጠፋ የ lake fire ውስጥ ነው የምንጣለው፣ እንደ እግዚአብሔር ቃል መጽሐፍ ቅዱስ እንደሚለው ማለት ነው። ስለዚህ ባለፈው ሳምንትም ብያለሁ። እንግዲህ መዳን ማለት መዳን ትፈልጋለህ፣ በአጸደ ገነት ነፍስህ እንዲገባ ትፈልጋለህ። መፍትሄው ክርስቶስ መቀበል ነው። ስላልን አጸደ ገነት ያስገባ ስላልን ሰዎች አይገቡም። እንደዚህ አይነት ትምህርት የለም፣ መጽሐፍ ቅዱስ አይልም። በቃ የዘላለምን ሕይወትን ለማግኘት ሰው ክርስቶስን ማግኘት አለበት። ሃይማኖት አያድንም፣ መላእክት አያድኑም። ይሄ ግልጽ ነው። ስለዚህ አሁንም ዛሬ ወደዚህ ይሄን ትምህርት የሚያመጣውበት ለምንድን ነው? ሰዎች ሁለት አይነት ዓለም ውስጥ ነው የለም ብለው ለሚያምኑ ሁለት ዓለም እንዳለ ለመናገር ነው። ሁለተኛው ደግሞ ጥበብ፣ በሁለት ዓለም ውስጥ ለመኖር ምን አይነት ጥበብ ያስፈልገናል የሚለውን ነው። እና ጥበቡ ብዬ የተናገርኩት እና የመጀመሪያው ነገር የእግዚአብሔርን ቃል ማንበብ ነው። ጠዋትና ማታ ሁልጊዜ ሁልጊዜ የእግዚአብሔርን ቃል ማንበብ። ምክንያቱም 66 መጽሐፍ ቀላል በአንድ ጊዜ ተነቦ የሚያልቅ አይደለም። ሁልጊዜ እስከ ሕይወታችን ፍጻሜ ድረስ ማንበብ አለብን የእግዚአብሔርን ቃል። ሁለተኛው ካነበብን በኋላ ወደ practical life መግባት አለብን። Practice ማድረግ አለብን። እነዚህም practice ካላደረግን፣ በሕይወታችን ካልታየ ያ ነገር አልገባንም ማለት ነው። ስለዚህ የምናወራው ሌላ ነው፣ የምንሆነው ሌላ ነው። ስለዚህ በተቻለን መጠን፣ ያ ማለት ሁላችንም እንትን አይደለንም። ቅድም ብያለሁ፣ perfect አይደለንም፣ ፍጹማን አይደለንም። ፍጹማን ልንሆን ልንሰራ ነው የመጣነው። አንድ የገባን ነገር ስላለ ነው የመጣነው ወደ ክርስቶስ። ስለዚህ ምንድን ነው የምናደርገው? ዛሬ ወደቅን፣ ነገ ያንን ነገር ላለመድገም መሞከር። ዛሬ እንትን አደረግን፣ ያኛው እንደዚሁ፣ እንደዚህ ያደረግን በቃ እየወደቅን እየተነሳን ነው የምንሄደው። ክርስትና ሕይወት ዝም ብሎ አልጋ ባልጋ አይደለም። ብዙ challenge አለው። በተለይ በዚህ ምድር ላይ ስንኖር ማለት ነው። በተለይ አሁን ሩጫ በበዛበት፣ በቃ ሰው የሀብት ሩጫ፣ በቃ የስጋን ነገር ለማሸነፍ በሚሮጥበት ጊዜ እኛም ሰዎች ነንና እንፈተናለን፣ በብዙ ነገር እንፈተናለን። ስለዚህ የእግዚአብሔርን ቃል ግን ውስጣችን ካለ፣ የእግዚአብሔር መንፈስ ውስጣችን ካለ ግን ልክ የሆነ ነገር ላይ ስንሮጥ ይሄ ነገር ያንተ አይደለም፣ ይሄ ነገር ምንም አያስደስትም፣ ይሄ ነገር ጊዜያዊ ነው፣ ይሄ ነገር ተው፣ እግዚአብሔር መንፈስ ቅዱስ ተው አትንካ ይለናል። ከነካን እንኳን ሁል ጊዜ ምንድነው የምናደርገው? ንስሐ ገብተን እንደገና መመለስ አለብን ማለት ነው። እና ለዚህ ነው የመንፈስ ቅዱስም ውስጣችን መሞላት ሁል ጊዜ ያንን ነገር በስጋችን አንችልማ፣ ደካሞች ነን። ስጋ ሁል ጊዜ ደካማ ነው። መንፈስ ግን ጠንካራ ነው ይላል መጽሐፍ ቅዱስ። ስለዚህ ሁል ጊዜ በመንፈሳችን ስንሄድ ግን ይህንን ንካ ያንን አትንካ ብሎ ይነግረናል ማለት ነው። ስለዚህ እንግዲህ በሁለት ዓለም የመኖር ጥበብ እንግዲህ እንዳልኳችሁ ከዚህ የመነጨ ነው ማለት ነው። እና I think ትንሽ ነገር ለመስጠት የሞከርኩ ይመስለኛል። እንግዲህ ቅድም እንዳልኩት ሁልጊዜ የምናገረው ከዚህ በፊት ወደ ጌታ ያልመጡ ሰዎች የእግዚአብሔር ቃል ምን ማለት ነው? ሁለት ዓለም ምንድን ነው? በሁለት ዓለም መኖርስ እንዴት አይነት ጥበብ፣ እንዴት ያንን ጥበብ ማግኘት እንችላለን ለሚሉ ሰዎች አነሰም በዛ ትንሽም ቢሆን idea ይሰጣቸዋል ብዬ አሰብኩ ማለት ነው። እና በዚህ አጋጣሚ እንግዲህ የዚህ ሰማያዊውን መንግስት መቀበል የምትፈልጉ፣ የዚህ ቤተሰብ መሆን የምትፈልጉ እንግዲህ ከዚህ በፊት እንዳልኩት በአካባቢያችሁ የተለያዩ ቤተክርስቲያኖች ይኖራሉ፣ አገልጋዮች ይኖራሉ። እነዚህን አገልጋዮች አነጋግሯቸው። ከሁሉ በላይ እምነት ይቀድማል። እምነት ይቀድማል። በቃ ምድር ላይ የምታዩት ነገር ጊዜያዊ እንደሆነ አስቡት። ስለዚህ ለዘላለም ለመኖር መዘጋጀት አለብን። ቢገባንም ባይገባንም መጀመሪያ እግዚአብሔርን ቃል እንመን፣ ከዛ በኋላ እናንብብ፣ ከዛ በኋላ ከእሱ ጋር አብረን መጓዝ እንጀምራለን ማለት ነው። እና በዚህ አጋጣሚ እንግዲህ ስለዚህ የተለያየ ጥያቄ ያላችሁ ሰዎች ካላችሁ ደውሉልኝ። ስልኬን I think የተውኩ መሰለኝ። ካልተውኩም እዚህኛው ቻናል ላይ ተዋለው። ኢሜይሌንም እንደዚሁ interview ማድረግ የምትፈልጉ ወይ ደግሞ መደረግ የምትፈልጉ ሰዎች ደውሉልኝ፣ contact እንደራረግ። አብረን እንግዲህ የእግዚአብሔር መንግስት ቤት እንስራ፣ ቤተሰቦች እስከሆነ ድረስ ማለት ነው። እንግዲህ ውድ የፕሮግራሜ ተከታታዮች ስላዳመጣችሁን እናመሰግናለን። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ እግዚአብሔር ይባርካችሁ። መልካም ጊዜ።